እና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የማምላክ ወዳጆች፣ ፍጹም በወደደን በክርስቶስ ፍጹም ሰላምታ ሰላም ለእናንተ ይሁን። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር በያላችሁበት ሰላማችሁን ያብዛልኝ። ይህ ፍሬ ተዋሕዶ ማህበር ነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አፋይ ማርያም ልጅ ነኝ። ዛሬ እንግዳችን እህታችን ሳራ ናት። ሳራ ከቅዱስ ከመድኃኔ ዓለም እና ከቅድስት ድንግል ማርያም ማህበር አባላት ወይም ደግሞ ከእህታችን እህተ ማርያምን ከንግስት አድርገው ከሚቀበሉት ሰዎች አንዱ እህታችን ናት ማለት ነው። ራሷን እስኪ ታስተዋውቅልንና ወደ ጥያቄዎች እሄዳለሁ። እህታችን በመጀመሪያ ፈቃደኛ ስለሆንሽ እጅግ አድርጌ ከልብ አመሰግናለሁ። ስምሽን እስኪ ለተመልካቾቼ አስተዋውቂልኝ።
በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለይኩን። ሰላም የእግዚአብሔር አምላካችን ከእናንተ ጋር ይሁን። እኔ ሳራ እባላለሁ በዓለማዊ ስሜ፣ በክርስትና ስሜ ደግሞ ወለተ ጊዮርጊስ እባላለሁ። የመጣሁት ከማህበረ መድኃኔዓለም ድንግል ማርያም ዘኢትዮጵያ ነው።
መልካም ሳራ፣ የት ነው የምትኖሪው በአሁኑ ሰዓት ላይ?
እኔ የምኖረው ጀርመን።
ጀርመን ነው። ከቅድስት ድንግል ማርያም እና ከመድኃኔዓለም ማህበር ነውና እህታችን እህተ ማርያምን ከሚቀበሉት ሰዎች ንግስናዋን ትክክል ናት ከሚሉ ሰዎች አንዱ ነውና እንዴት ልትቀበይ ቻልሽ? ንግስናዋንስ ትቀበያለሽ ወይ? መቼ ነውስ በዚህ ማህበር ውስጥ የገባሽው አንቺ?
ንግስናዋ አዎ እቀበላለሁ። ማህበር የገባሁት ቅርብ ጊዜ ነው። አሁን በአንድ ሳምንት ምናምን ይሆነኛል። ግን ከሱ በፊት በመንፈስ ሁሉም መልእክቶቿ የምታስተላልፈው እየሰማሁ በመንፈስ ማህበርተኛ ነበርኩ። ከዛ ግን የት ነው የሚገኙ እነዚህ ማህበር እያልኩ ፈልግ ነበረ። ማለት በጣም ደስ ይሉኛል። ያው ግን እግዚአብሔር ፈቅዶ በዚህ ሳምንት ውስጥ ማለት ነው ገብቻለሁ እዛ ማህበር ማለት ነው። ማህበር መድኃኔዓለም ድንግል ማርያም ዘኢትዮጵያ ከዛ ውስጥ ነው። እና እኔም እንደዛ እያስተካከልኩ ሲሄድ መልእክቶቿ በሙሉ ውስጤ ራሱ ሁሉም ይሄን ይሄን ተው ብላለች መብርሃን ስትል እየተውኩ ሲሄድ እውነት ትክክል ናት እያልኩ፣ ምክንያቱም የሚደረገው ያለፍኩት ህይወቴ በሙሉ ትክክል ስላልነበረ ከኃጢአትሽ ተመለሽ የሚለኝም አላገኘሁም ነበር። ያው ግን በጣም ሁሉም የምታስተላልፈው ትምህርቶቹ ትምህርት ሳይሆን ከወላዲተ አምላክ ብላለች ብላ የምታስተላልፈው በሙሉ እውነትም ከእግዚአብሔር ነው ብዬ አሜን ብዬ ተቀብያለሁ። ምክንያቱም ያለን እያየን ነው፣ ያለፍኩትም ህይወት የማውቀዋለሁ። ስለዚህ እውነት ነው የወላዲተ አምላክ መልእክተኛ ናት። ብዙ ማለት ዝም ብሎ መብራን ስለተገለጠችልህ ምናምን ሳይሆን እግዚአብሔርም እኮ መርምሩ ይላል አይደለ? መርምሬ እውነት ነው ይሄ የሰማይ መልእክት ነው ብዬ ተቀብየዋለሁ። ስለዚህ የገባሁት ግን አሁን ቅርብ ጊዜ ነው እዛ ማህበር ውስጥ ማለት ነው።
እና አንቺሳ ለንስሐ አባትሽ ወይም በቤተ ክርስቲያን አስተምሮ ወይ አባት የንስሐ አባቶችሽን አማክረሻል በዚህ ጉዳይ ላይ?
እኔ ለንስሐ አባቴ ንስሐ ብቻ ነው የገባሁት እንጂ ንስሐን ስለ ንግስተ ነገስት ማርያም ነግሬያቸውም አላቅም። ነግሬያቸውም አላቅም፣ አማክሬያቸውም አላቅም። ለምን ስለሚቃወማት ምን ልበል ብነግራቸውም እንደዛ ስለሚሉኝ እኔ ንስሐዬን ብቻ ኃጢአቴን ብቻ መናገር ብቻ ነው የሚጠብቀኝ ብዬ አስቤ ማለት ነው በራሴ። ስለዚህ እየተቃወማት ስለሆኑ ምን ልበል ታዲያ?
ታዲያ እነሱ የሚቃወሟት እንግዲህ አባትሽ ከሆኑ ንስሐ አባቶችሽ እሳቸው ከሆኑ እሳቸው የማይቀበሏትን ነገር ከሆነ ታዲያ አንቺ እንዴት ልትቀበይ ቻልሽ?
እንዴ እኮ ከኃጢአቴም እኮ ተመለሺ ተመልሰሽ ንስሐ ግቢ ብላ ያስተማረችኝ እመብርሃን ወላዲተ አምላክ ናት፣ በሷ ማለት ነው።
አባት ነፍሴ አይደለም። ገብቶሃል?
ንስሐ አባትሽ ታዲያ ተመለሺ ከኃጢአትሽ ብለው የንስሐ የአባትነታቸውን አላስተማሩሽም ማለት ነው?
አላስተማሩኝም። እኔ ንስሐ ግቡ ይሄን ብላለች እመብርሃን ወላዲተ አምላክ፣ ኃጢአትን ተው ብላ ንስሐ ግቡ ወደ አባት ነፍስ ያዙ ብላ ያስተማረችን የነገረችን እመብርሃን ወላዲተ አምላክ ናት። በእሷ አድራ ማለት ነው። ንስሐ እንድንይዝ ራሱ ያደረገችን፣ አባት ነፍስ እንድንይዝ ማለት ነው። ስንገባ ራሱ ነፍስ ማለት ንስሐ ስገባ ኃጢአቴን ተቀብለው ነው እንጂ ዝም የሚሉ አባት ነፍስ ይሄን አታድርጊ ይሄን አታድርጊ እንኳን አይሉም አይደለ? አይሉም። እኔ አላሉኝም፣ የኔ በራሴ ማለት ነው። ስለዚህ ወደ ንስሐም እንድንቀርብ ምክንያት እሷ ናት። ንስሐ ግቡ አባት ነፍስ ያዙ ብላለች እመብርሃን። ሲጀመር ንግስተ ነገስት እህተ ማርያም አይደለችም መልእክቱ የምታስተላልፈው የእመብርሃን ነው። እሷ በስጋ ነው የቆመችው። እግዚአብሔር ደግሞ መርምሩ ብሏል። ትልቅም ትንሽም ቄስም ይሁን ጳጳስም ይሁን። ስለዚህ ሁላችንም አእምሮ ሰጥቶናል። እኔ ደግሞ በመረመርኩት ደግሞ በቃ እሷ እውነት ነው የሚደረገውን ያለፍነውን ህይወታችን በሙሉ ማለት ነው በፍጹም ኃጢአት መንገድ በቅድስና አይደለም፣ በእግዚአብሔር ትእዛዝ አይደለም ያሳለፍኩት በራሴ ማለት ነው። በኃጢአት ዓለም ስለነበርኩ፣ ስለዚህ ወደ እግዚአብሔር ተመለሱ፣ እግዚአብሔር ተቆጥ።
መልካም። እሺ፣ እንግዲህ ጥያቄ እሺ እንትን እላለሁ። አሁን አባቶች አሁን እሷ እህተ ማርያም ወይም እህታችን ያስተማረችውን ትምህርት በአባቶች አንደበት አልሰማሽውም፣ አልተማርሽውም? ከዚህ ቀደም እሷስ ብቻ ስትናገር ነው ይሄን ነገር የሰማሽው?
እኔ አዎ፣ በእኔ በኩል እሷ ብቻና ከአባቶች የሰማው ደግሞ አባ መምህር ግርማ
እንጂ ከዚህ በፊት እንደዚህ አይነት ትምህርቶችን በሌላ አባቶች አልተማርሽም ማለት ነው?
በጭራሽ። ኦርቶዶክስ ተዋህዶ እኮ ነው እምነታችን ታዲያ።
Okay፣ እሷ አሁን ኦርቶዶክስ ተዋህዶ የሚለውን እሷ አትቀበለውም፣ ኦርቶዶክስ የሚለውን አትቀበልም። አንቺስ?
እውነት እውነት ኦርቶዶክስ ተዋህዶ እምነታችን ነው። ግን ኦርቶዶክስ የሚል ስሙ ግን በሰማይ የተሰጠ ከሃዲ ክርስቶስ የካደ ነው ተብለናል። እኛ ደግሞ የወላዲተ አምላክ መልእክት ነው እስካልን ድረስ ደግሞ እንቀበለዋለን። እኔ እቀበለዋለሁ።
እንዴት ተቀበልሽው? ምክንያቱም የክርስቶስን የካደ ነው ኦርቶዶክስ እየተባለ አንቺ እንዴት ይሄንን ነገር ተቀበልሽው ታዲያ?
ሁሉም እኮ መልእክት የሚመጣው የወላዲተ አምላክ በእሷ በኩል እንቀበለዋለን። እሱ ብቻ ለምን ታዲያ እሱ ለይተን አንቀበልም እንበል?
ከክርስቶስ በላይ እኮ የምንቀበለው ነገር የለም እኮ። መቀበል ካለብን የመጀመሪያ መቀበል ያለብን ከማንም በላይ ከድንግል ማርያምም ይሁን ከማንም በላይ ይሁን የእግዚአብሔርን የክርስቶስን አምላክነት ነው መጀመሪያ መቀበል ያለብን። የክርስቶስን የካደ ተብሎ ኦርቶዶክስ የሚለው ክርስቶስን የካደ ነው ሲባል እንዴት አምናችሁ እናንተስ ተቀበላችሁ? የእምነቱ ተከታዮች ወይም የነሱ ማህበር ወይም ደግሞ የቅድስት ድንግል ማርያምና የመድኃኔዓለም ማህበር የምትባሉት ማህበርተኞች ይሄን በምን አይናችሁ ተቀበላችሁት?
እኮ እኔ ማለት ነው በራሴ በኩል የምናገረው በእሷ በኩል በንግስተ ነገስት እህተ ማርያም በኩል የሚመጣው መልእክት እንዳለ አሜን ብለን ስለምቀበለው እውነት ነው። አሁንም እመብርሃን ብላለች እኮ ነው ያለችው። ስለዚህ እመብርሃን እስካለች ድረስ ግዴታ እቀበለዋለሁ።
እሷ ስላለች ነው። እኔ በቃ እመብርሃን ብላለች እና ይሄንን ከእነሱ ጋር ማህበር ውጪ ብልሽ ታምኛለሽ፣ ትቀበኛለሽ ማለት ነው?
ምን አልከኝ?
እኔ ከድንግል ማርያም መልእክት መጥቶልኛል እኔ ማለት ነው። አሁን ከዚህ ማህበር አንቺን ውጪ ብዬሻለሁኝ፣ ትቀበኛለሽ ማለት ነው?
አሁን አልቀበልህም፣ እመረምራለሁ እኮ። እኔ እኮ ዝም ብዬ አይደለም የተቀበልኳት፣ ብዙ ቆይቻለሁ።
እኮ አዎ፣ አሁንም እኮ ከድንግል ማርያም ነው የመጣልኝ ስላለች ብቻ ነው የተቀበልኩት እንጂ ሌላ ነገር አይደለም ብለሽኛል። እና አሁን እሷ ከምታስተምራቸው ብዙ ብዙ ነገሮች አሉ። መጥፎ መጥፎ ነገሮችን ባንቀበል መልካም ነው ብዬ አምናለሁ። ጥሩ ጥሩ ነገሮችን ሱሪ አትልበሱ፣ ያልቆረበ ሰው እንትን ማህበራችን አይገባም፣ ይሄ ሊደገፍ ይችላል።
ስለዚህ ግን ኦርቶዶክስ ተዋህዶ ክርስቶስን የካደ ነው ተብሎ እናንተ ግን እንዴት አምናችሁስ ተቀበላችሁ? ከምታሰብካቸው አንቺ ደግሞ የትግራይ ልጅ ነሽ አይደል?
አዎ።
ስለዚህ በትግራይ ሀገሪቱን ለቃችሁ ውጡ የሚል መልእክት አስተላልፋለች። ይሄንንስ አንቺ እንዴት ተቀበልሽው? እንደ ትግራዊት ልጆች ማለት ነው።
ተቀብየዋለሁ። ለምን መሰለ? የወላዲት አምላክ መልእክተኛ ናት ብዬ እኮ ከመጀመሪያው አመኛታለሁ። ስለዚህ የወላዲት አምላክ መልእክት ነው፣ ወላዲት አምላክ እንደዚህ ብላለች እስካለች ድረስ ሁሉም እቀበለዋለሁ እኔ ማለት ነው።
አሀ፣ ስለዚህ አሁን ከትግራይ ውጡ የሚባለውንም ነገር አንቺ አሜን ብለሽ ተቀብለሽዋል ማለት ነው።
አዎ።
እንዴት? እስኪ አስረጅኝ። ምክንያቱም
እኔ አሁን ለምሳሌ ከትግራይ ውጡ ተብላችኋል የትግራይ ሕዝብ ስትል የገባኝ ተቀብዬዋለሁ። የገባኝ ደግሞ ትርጉሙ ማለት ነው እኔ ራሴ የተረጎምኩት ምናልባት ትግራይ ተገንጥላ የሆነ ራብ ወይ ጦርነት የሆነ ችግር ሊገጥማት ስለሚችል የሆነ እመብርሃን አዝናልን ከትግራይ ውጡ የምትለው።
እሺ።
ምክንያቱም እንደ ሶሪያ እንደ ኢራቅ ጦርነት ሲበዛባቸው የት ሀገር ነው የሄዱት? ወደ ሌላ ሀገር ነው አይደል የሄዱ? አዎ፣ እንደዛ አሰብኩ። ምክንያቱም እንገነጠላለን ስለሚሉ ሰዎች ስላሉ በቃ የሆነ ችግር አለ በቃ ከትግራይ ማለት ነው ብያ ተረጎምኩት። ከመተረጎሜ በፊት ግን በቃ የወላዲት አምላክ መልእክተኛ ናት ብዬ እስካመንኩ ድረስ እቀበለዋለሁ።
አሁን ምንም አይነት መልእክት እሷ ብታስተላልፍ አንቺ ትቀበያለሽ ማለት ነው። ምንም ነገር ብታስተላልፍ ማለት ነው።
አዎ እኮ እቀበላለሁ። በጸሎትም እጠይቃለሁ። በጸሎትም እንጠይቃለን ሁላችንም ማለት ነው። እና
በጸሎት እስኪ ከጠየቅሻቸው ነገሮች መሀል አንዱን ስለዚህ አሁን ስለ እዚህ ነገሮች ጠይቀሻል በጸሎት?
አዎ እጠይቃለሁ። በቃ የሆነ የሚታየኝ ነገር ምንም ነገር የለም። በቃ ግን የሚሆነው ሁሉም ነገር እሷ የምታወራው መልእክቶቿ ትክክል ነው። በቃ ለእኔ ትክክል ሆነ ነው
ይታየሽ
የሚታየኝ ማለት ነው።
መልካም። እሺ፣ አሁን እንግዲህ እንዳልሽው የእሷን መልእክቶች ትክክል ናቸው ብለሽ አምነሽ ተቀብለሻል። እሷ የምታስተላልፋቸውም ነገሮች ትክክል ነው ብለሽ አምነሻል። እሺ፣ አሜን። ግን አሁን በዚህ ሰዓት ላይ ወደ ማረሚያ ቤት ናት እህታችን እህተ ማርያም። በዚህ ሰዓት ላይ ታዲያ ከማን ነው መልእክትስ የምትቀበሉት እናንተ?
እኛ እንጸልያለን። መልእክት እኮ በቃ እንጸልያለን። እሷም እንኳ አዲስ አሁን አይደለችም የታሰረችው፣ አዲስ አይደለም ለመታሰር።
ቆይ እሺ፣ አዎ ከዚህ በፊት ታስራለች፣ እውነት ነው። ታስራ ወጥታለች። ግን አሁን ደግሞ ታስራለች። ግን በዚህ ሰዓት ላይ የእናንተ ማለት ያው ንግስታችሁ እስር ቤት ናት ያለችው እና በዚህ ሰዓት ላይ ከመብርሃን መልእክቶች ማን ነው የሚያመጣላችሁ ታዲያ?
እኮ መልእክት እኮ በየቀኑ አይደለም እሳቸውም የሚያስተላልፉት የነበረ፣ በየቀኑ አይደለም፣ ጊዜ አለው።
እሺ።
አድርሱ ሲባሉ ተናገሩ ሲባሉ እያንዳንዱ ይነገራቸዋል። አሁንም እንደሚታሰሩ ያውቁ ነበር፣ ተነግራቸዋል። ስለዚህ
ማህበሩ ያውቅ ነበር እንደሚታሰሩ ይታሰሩ እንደነበረ?
እሳቸው እንጂ እሳቸው ያውቁ ነበረ እንደሚታሰሩ።
Okay። ስለዚህ በዚህ ሰሞን እታሰራለሁ ብላ ተናግራ ነበረ?
ሰሞን ሳይሆን በቃ እንደሚታሰሩ ያውቃሉ፣ ተነግረዋቸዋል። ስለዚህ እሳቸው ደግሞ በየቀኑ አይደለም መልእክት የሚያስተላልፉት፣ ጊዜ አለው። ተናገሪ ስትባል ነው ሲባሉ ነው የሚናገሩት።
Okay።
እና እኔ ደግሞ እየመረመርኩ ነው በጸሎትም ከኃጢአትም ርቄ ማለት ነው። አንድ ጊዜ አንድ ኃጢአት ስትሰራ አይታይህም ሁሉም ነገር ገብቷል። ከኃጢአት ርቀህ ግን ስትሆን ሁሉም ነገር ዓይንህም ይከፈታል። ስለዚህ ለእኔ ብዙ ብዙ በጣም ነው የምወዳት ንግስተ ነገስት ማርያምን፣ በጣም ነው የምወዳት፣ በጣም ነው የምወዳት። በጣም ቀይራኛለች። እግዚአብሔርን አክብሬ ላስከብርህ እንዳለችው እኔም እንዳከብረው ሁሉም በቃ በምን ልግለጽልህ ማለት ነው። ያው ግን ወደፊት እናየዋለን ማለት ነው አብረን ሁሉን ነገር።
መልካም፣ እሺ። አሁን እኔ ያው አዲስ እንደመሆንሽ መጠን እዚህ ማህበር ላይም እንደገባሽ እና ብዙ ብጠይቅሽም ብዙ ጥያቄዎችንም እንደማትመልሽልኝ ነው። ምክንያቱም ገና አንደኛ አዲስ ነሽ፣ ሁለተኛም ነገር ደግሞ ብዙ ትምህርቱን በደንብ የተማርሽ አልመሰለኝም ብዬ ነው ማስበው። እና እኔ በጣም በርካታ ጥያቄዎች አሉ በእናንተ ማህበር ላይ፣ በእኛም የሚነሱ ነገሮች አሉ። እና እንደው በተቻለ መጠን ማለት ነው ምን ማስተላለፍ ትፈልጊያለሽ በቤተ ክርስቲያናችን አስተምህሮ ላይ? አንቺ አሁን ቅድም በቀደም የንስሐ አባቴ አላስተማሩኝም፣ ከሷ ነው ነገሮችን የተማርኩት ትያለሽ። እና ይሄ ነገርስ የሚመለከተው አሁን እሷን እኔ አሁን እና ማቀርበው እሷን ለሚደግፉም ነው፣ እሷን የሚጠሉትም ነው፣ ሁሉንም ነው። ለምንድን ነው የወደዳችኋት ጥያቄ አቀርባለሁ፣ ለምንድን ነው የጠላችኋት ጥያቄ አቀርባለሁ ማለት ነው። ገብቶሻል? በንግስናዋ የሚቀበል አለ፣ የማይቀበል አለ። እንዳንቺ የተቀበለው ምክንያትሽን ነግረሽኛል ማለት ነው። ስለዚህ ምን ማለት ትችያለሽ በዚህ ሰዓት ላይ? ለምን ተቀበልሻት? ማህበሩ ላይ እንዴት ገባሽ? ስለ ማህበራችሁ መናገር የምትፈልጊው ነገር ካለ እድሉን ልስጥሽና የኔና ያንቺን ፕሮግራም እዚህ ላይ እንቅጨው።
በቃ እኔ ምንም ማለት አሁን አልችልም። ማለት በቃ እኔ አሜን ብዬ ተቀብዬ ማህበሩን መቀላቀል በጣም እፈልግ ነበር። በጣም ማለት ነው። የት ነው የሚገኙ ብዬ ነበር የምጨነቀው። እግዚአብሔር ፈቅዶ ግን እዚህ ሳምንት ገብቻለሁ። ለሁላችንም እግዚአብሔር አምላክ አንድ እንዲያደርገን ነው ጸሎቴ ማለት ነው።
መልካም፣ እሺ፣ እግዚአብሔር ይስጥልኝ። ከልብ ነው የማመሰግነው እህታችን ሳራ ከጀርመን ለሰጠሽኝ ነገሮች በሙሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ለይኩን ብያለሁ ነው።
እኔም እግዚአብሔር ይስጥልኝ አክብረ ስለጠራኸኝ ስለጋበዝከኝ አፋ ወንድሜ፣ እመብርሃን ታክብርልኝ፣ እመብርሃን ትባርክልኝ። እግዚአብሔር ይስጥልኝ። እሺ፣ በጣም አመሰግናለሁ።
መልካም ጊዜ ይሁንልሽ። እሺ።
እሺ፣ መልካም።